እንደዛ ሳሰቃያት ኑሬ እንዴት ነው እናትሽ ነኝ የምላት? እሷስ እንዴት ብላ ነው ልጅሽ ነኝ የምትለኝ? እዚህ ቤት እግሯ ከረገጠ ጊዜ ጀምሮ ህይወቷን አመሰቃቅየዋለሁ። የትኛውም ጤነኛ ሰው ሊያደርገው የማይችለውን ነገር ሁሉ ሀና ላይ አድርጌያለሁ። ከዚህ ሁሉ ነገር ማስታወስ አልችልም እያልኩኝ እድሜ ልክ የለ ነው። ግን ደግሞ እሷም እኮ ይሄኔ እስከማስታውስ እየጠበቀች ይሆናል። ምን ነው አምላኬ፣ ላላጣኸው ፈተና በ16 ዓመት ቁስሌ ትፈትነኛለህ። እርግብ እርግቤ ስራሽን ይስጥሽ። አንቺ ነሽ ለዚህ ሁሉ የዳረግሽ። እርግብ አክስቴን ገደልሻት ያለችው ባዩሽን ነው ወይስ ሌላ ሰው ነው? ቆይ ይህን እንዴት ነው ልደርስበት የምችለው? ቆይ ሙሉ ቤተሰቡ እርግብን ሲጠረጥር እኔ እንዴት ነው ማየት ያልቻልኩት? እኔ የምልሽ ባዩሽ፣ ያኔ ግን መታመሜ ማን የነገረሽ?
እሱንማ ረሳሽው።
አይ ረስቼው ሳይሆን ልጆቹ እንዴት ረሱሽ ብዬ ነው።
እነሱ አፍ ብቻ ነው። እዚህ ስመጣ ነው ሰራተኛዋ የነገረችኝ።
ወይ ጉድ! ለማንኛውም የምትበይው ነገር ላምጣልሽ እስኪ።
ኧረ ምን በወጣሽ ሜሉዬ፣ እኔ እሄዳለሁ።
ባዩሽ፣ ይሄንን ነገር አንቺ አድርገሽው ከሆነ አንቺን አያድርገኝ። መፈጠርሽን ትጠይዋለሽ። እኔ ሜላት ለወደድኩት እንጂ ለጠላሁት ምን አይነት ሰው እንደሆንኩ ታውቂኛለሽ። ሀኒ
እንዴት ዋላችሁ?
እንዴት ዋልሽ?
እግዚአብሔር ይመስገን። ዛሬ ደግሞ ነቃ ያልሽ ትመስያለሽ።
አዎ አሁንማ በጣም ደህና ነኝ።
ቤት ውስጥ ማንም የለም እንዴ?
አዎ ሰላምና ምናሴ አሁን ከአባታቸው ጋር ወጣሉ።
እንዴ እና አብረሻቸው አትወጭም ነበር?
አይ እኔ እንኳን ንፋሱ ትንሽ እንዳይከብደኝ ብዬ ቀረሁ።
ቆይ ድንብላልስ?
እሷንም ይዘዋት ነው የወጡት።
ዛሬ ቤተሰቡ እንዳለ ደስተኛ ነው በይኛ።
መስፍን ዛሬ ምን እንዳገኘ አላውቅም፣ በጣም ደስተኛ ሆኗል።
ደስ ይላል። በቃ እኔ ሻወር ልውሰድ።
ሀሴት።
ሜላት ማስታወስ ትችላለች። ነገሩን ደብቃና አሁንም ቢሆን ማስታወስ እንደማትችል ሆና እየቀጠለች ያለችው ነገሮችን ለማጣራት ብላ ነው። በዚህ ደስ ያላችሁ ካላችሁ ቪዲዮ like በማድረግ ጀምሩት። ባዩሽ ግን አሁንም ቢሆን አሳቻ ሰዓት እየጠበቀች እንጂ ሜላትን ለመጉዳት ዝንፍ አላለችም። ሌላው ደስ የሚለውና ልብ የሚነካው ነገር ቢኖር ሜላት በስተመጨረሻ ሰዓት ሀናን በልጅነት ስሟ ሀሴት ብላ ስትጠራት ሀና ደግሞ በድንጋጤ በመዞር ወደ እናቷ ሜላት ፍጥጥ ብላ ነበር ያለቀው። ቀጣዩ ምን ይመስላችኋል? ሜላት ገና ካሁኑ እርግብና ባዩሽን ወቀሳቸውን ጀምራለች። የባዩሽ ነገር ግራ እንቆቅልሽ ቢሆንባትም ግን እርግብ እንዴት እንደዛ እኔ እየወደድኳትና እያመንኳት እንደዛ አድርጋኝ ትሄዳለች ብላ አሁንም ቢሆን የእሷን ጥያቄ አልመለሰችም። እርግብ ግን ሙሉ ለሙሉ የእሷ ጠላት መሆኗን አውቃለች። እርግብ ከዚህ በኋላ ምንም አይነት የመመለሻ አንድም ቢሆን እድል አይኖራትም። ባዩሽም ደግሞ እንደተጠረጠረችው እንደውም አንድ ሰዓት ላይ አብረው አንድ ክፍል ውስጥ ቁጭ ብላ ባዩሽ ሜላትን ስትደልላት፣ ሜላት ግን እንደ በፊቱ መታለል ድሮ ቀረና እንደውም ከክፍሌ ውጪ ብላ ነበር ያስወጣቻት። ባዩሽ ግን ሌላ አማራጭ ስለሌላት በነጋታው መጥታለች። በነጋታው ስትመጣ እንደተለመደው እሷ ምላሷን ብቻ በማርዘም እኔ ምንም ብትይኝ ተመልሼ መምጣቴ አይቀር በአንቺ መጨከን አልችልም ትላታለች። ባዩሽ ይህንንም ብትናገር ሜላት ግን አሁንም ቢሆን ከጥርጣሬዋ ዝንፍ አላለችም። ብቻ ባዩሽ ላይ የምታገኛቸውን ነገሮች አንድም ነገር እንኳን እሷን አሳማኝ የሆነ ነገር ካገኘች ከሷ በላይ ሰይጣን እንደምትሆንባት ለራሷ ቃል ገብታለች። ሜላት ከዚህ በኋላ ትልቁ advantage ወይንም ትልቁ እድል ያላት ነገር ቢኖር እሷ ማስታወስ አትችልም ብለዋት ብዙ ሰዎች ሊዋሿት ይችላሉ። ከሚዋሻት ውስጥ አንዱ ባዩሽ አንደኛዋ ነች። አሁን ላይ ሀናም ብትሆን ግን ልጄ እንዳልሆነች ለማሳየት ብቻ እየጣረች ትገኛለች። ምክንያቱም ሜላት ላይ የጤና ተጽዕኖ ይፈጥርባታል ብላ ስለምታስብ አሁንም ልጅሽ ነኝ ብላ እምትነግራት አይሆንም። በየመሃሉ ግን ራሷን የምትስተው ለምን ይሆን? ሜላት ይሄ ራሱ ለሷ ጥያቄ የሆነባት ነገር ነው። አንድ አስደንጋጭ ነገር በሰማች ቁጥር ሜላት ራሷን ስትስታለች። ምክንያቱ ምን ይሆን?
በሌላ በኩል ደግሞ ተምቹ እና አስር ከዚህ በኋላ ጓደኝነታቸውን አብረው እያጠናከሩ ይገኛሉ። መሃላቸው ምንም እንኳን አንድም ትልልቅ ፈተና ቢያጋጥማቸው ሁለቱንም ማይለያይ ነገር መወሰን እንዳለባቸው ተናግረዋል። ያ ማለት እርግብ ጋር ጎናቸው ሊሆኑ ይችላሉ። አሁን ላይ ተምቹ እርግብን ስላፈቀራት አስር ደግሞ በዚህ ሁኔታ ላይ ከሀናና ከኖላዊ ይልቅ አንተን ነው መቀድሜ የማቀው፣ ስለዚህ ከነሱ ይልቅ አንተን ነው የምመርጠው። ያን ማለት ደግሞ እርግብ እኛ ጋር ብትሆን እንኳን እናንተን አሳልፌ ለማንም አልሰጥም ብሎ አስር ለተምቹ ቃል ገብቶለታል። ይሄ የጓደኝነታቸው ቃል ኪዳን ቢሆንም ግን በራሱ በጀርባው መጥፎ ነገር እንደሆነ ያስታውቃል። ስለዚህ ተምቹና አስር ከዚህ በኋላ እርግብን ለብቻቸው ደብቋት ሊሸሽጓትና ምንም አይነት ጥያቄ የምትጠይቃቸው ከሆነ ለሷ ያለ ማድረግ እንኳን ወደ ኋላ የሚሉ አይሆንም። ተምቹና አስር ወደ እርግብ ናቸው የሚዞሩት። እርግብም ብትሆን ደግሞ ሌላ የምታምነው ሰውና ከውጪ እንደፈለገች ልትልከው ወይንም ተማምናበት ምንም አይነት ነገር ልታዘው የምትችለው ቢሆን ከተምቹ ውጪ ማንም የለም። አንደኛ ደካማ ጎኑ እሷ ነች። ደካማ ጎን ስላለበት ያኔ አርግ ያልኩትን ሁሉ ሊያረግ ይችላል፣ ምክንያቱም ስለሚወደኝ ብላ ስለምታስብ። ለዛ ነበረ ብትናደድበትም ግን ድጋሚ ወደሱ መደወል እንዳለባት የተረዳችው። ከዛም በኋላም ቢሆን አውርተዋል። እንደውም ልታስይዘኝ ነበረ ምናምን ብላ እሷ እሱ እንዲናደድና እንዲለምናት ካደረገችው በኋላ ስልኩን ትዘጋዋለች። አሁንም ቢሆን ይሄንን ስልክ መክፈትና መዝጋቱን ስላበዛች ወደ ፖሊሶች አንዳንድ ሹክሹክታ ሊገቡባት ይችላሉ። ይሄኔ እሷ መታሰሯ ወይንም እሷ መያዟ ግን ለራሷ ትልቅ ጥቅም ያስገኝላታል። ያን ያልኩበትም ምክንያት ልንገራችሁ። እርግብ ከተያዘችና እውነታው ከወጣ ባዩሽ እንደመታቻት እንጂ እርግብ ከዛ ቤት መውጣቱን ብቻ ስለምትፈልግ እኔ እግሬ አውጪኝ ብዬ ልወጣ ስል ብቻ ነው ከጀርባ እሷ መታ እኛ ጋር እየተጨቃጨቅን እያለ ባዩሽ ናት ከየት መጣች ሳይባል ከጀርባዋ መታት። እንደውም ከዛ በኋላ ምን የደነገጥኩት ብላ ብትናገር ራሷ ሙሉ ለሙሉ ነፃ ወጥታ ባዩሽ የምትታሰር ይሆናል። እርግብ ምናልባት የምትታሰረው እነዛን ወርቅና ጌጣጌጦች ከወሰደችበት ማትመልስ ከሆነ ብቻ ነው። በሌላ በኩል ሀና አዲስ ጓደኛ ይዛለች። እንደምታውቁት ሀና ምንም ነገር እንኳን ባታስብ የልጁ አቀራረብ ግን የብዙዎችን ጥርጣሬ የያዘ ነው። አንዳንድ ቀልዶች መሃል ላይ ጣል ሲያደርግ እሷን እንደሚወዳትና ብዙ ነገሮች የሚስቧት መሆኑ ለሱ እንደ ቀልድ ይነግራታል። እሷ በትምህርት መልኩ ብቻ ነው የምትረዳው። ይሄ ነገር ምናልባት ከሮ ነገሩ ዙሩ በሌላ በኩል ርዕስ እንዳይዝ የብዙዎቹ ፍራቻ ነው። ሁለቱ እየተዋደዱን መጥተው ተምቹ ደግሞ መሃል ላይ በጣም እንደሚወዳትና እንደሚያፈቅራት ሁላችሁም የምታውቁት ነገር ነው። በዚህ መሃል ግን እስከ ዛሬ ከነገ ዛሬ እነግራታለሁ እያለ በሚጨናነቅበት ጊዜ እንደውም ሜላት ፊት ለፊት ሁለቱም ተቀምጠው እሱ ምንሽ ነው ብላ እንኳን ሀና ስትጠየቅ ሀና ወንድሜ ነው ብላ ነበር የተናገረችው። ያው ይሄ ነገር ለተምቹ በጣም ልብ ሰባሪ ነገር ቢሆንም ግን መሃላቸው ምንም አይነት ችግር እንዲፈጠር ስለማይፈልግ ነገሩን በዝምታ ነው ያለፈው። ይህንን ግን በጣም ንዴቱን እንዲቆጣጠርና ሰከን እንዲል ያደረገው ነገር ቢኖር ሀና ዙሪያዋ ሌላ ወንዶች ስለሌሉ ምንም አይነት ችግር እንደሌለበት አውቋል። ነገር ግን ከዚህ በኋላ ሀናን ከሌላ ወንድ ጋር ወይንም አዲስ አብሯት እየዋለ የመጣውን የትምህርት ቤት ጓደኛዋ ጋር ድጋሜ ካየው ድራማውና ኖላዊ ድራማ እንግዲህ ርዕሱ መቀየሩ ይሆናል። አቅጣጫው ሙሉ ለሙሉ ወደ ሌላ ቦታ ስለሚቀየር ቀጣዩ ክፍልን ልክ እንደተለቀቀ ለእናንተ community post ላይ ስለምለቅላችሁ አብዛኞቻችሁ እዚህ ድረስ እያዳመጣችሁኝ ከሆነ ቪዲዮውንና አቀራረቤን ወዳችሁታልና ቻናሉን ሁላችሁም አዳዲስ ስለሆናችሁ subscribe ማድረጋችሁን አትርሱ። በዚሁ አጋጣሚ የግል ስራዬን ላስተዋውቃችሁ። አዲስ አበባ ውስጥ ቁጭ ብዬ ለብዙ ሰዎች የሚፈልጉትን ዕቃ ወደሚፈልጉት ቤተሰቦቻቸው እየላኩ እገኛለሁ። አዲስ አበባ ውስጥ ሆነው ግን አዲስ አበባ ውስጥ ላሉ ሰዎች ስልኮች፣ ዋይፋይ፣ የተለያዩ የኤሌክትሮኒክስ ዕቃዎችን ራሴ ሱቅ ስላለኝ ከነሱ ወስጄ ለቤተሰቦቻችሁ አደርስላችኋለሁ። ከእናንተ የሚጠበቀው እዛው ካላችሁበት ሀገር ሆናችሁ በኢሞ፣ በዋትሳፕ እና በቴሌግራም ቁጥሬን እዚህ ጋር ፊት ለፊት በማስቀምጥላችሁ እየጻፋችሁልኝ order ማድረግ ትችላላችሁ። ማዘዝ ብቻ ሳይሆን ማንኛውንም ዕቃ እንኳን ዋጋ ማወቅም ከፈለጋችሁ እኔን ጠይቃችሁና ማማከር ትችላላችሁ።
የምትፈልጉትንም እቃ ከተስማማን በኋላ ወደምትፈልጉት ቤተሰብ ወዲያውኑ ማድረስ ይችላለሁ። በአዲስ አበባ ዙሪያ ውስጥ ላላችሁ ሰዎች በአንድ ቀን፣ ከአዲስ አበባ ውጪ ላሉ ሰዎች ደግሞ የተለያዩ እቃዎች ከአንድ መስመር በደንብ ሲታዘዙና አምስት እቃዎች በላይ ሲሆኑ አንድ ላይ ወደዛ ሀገር የትም ይሁን ማዘዝ እንችላለን። አብዛኞቻችሁ ከዚህ በፊት በትልቁ ቻናሌ እንደምታውቁኝ ሁሉ በዚህም ደግሞ ድምፄን እንደምትለዩ ታውቃለሁና አብዛኞቻችሁ subscribe ማድረጋችሁን አትርሱ። ከልብ እያመሰገንኩኝ በቀጣይ ቪዲዮ የምንገናኝ ይሆናል።